በአሁኑ ወቅት ሀገሪቱ ያለችበትን ጦርነት እንደ መልካም አጋጣሚ በመጠቀም በተለይም በኢኮኖሚው መስክ ያልተገባ ዋጋ ጭማሪ በማድረግና ምርትን በአግባቡ ወደ ገበያ እንዳይደርስ በማድረግ ላይ የተሰማሩ አካላት መኖራቸው ይታመናል። ኢኮኖሚያዊ ችግሮችን ለመፍታት በሚቻልባቸው ወቅታዊ ሁኔታዎች ዙሪያ የአዲስ ከተማ ክፍለ ከተማ ነዋሪዎች ከክፍለ ከተማው አስተዳደር ጋር ተወያይተዋል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ያነጋገራቸው የውይይቱ ተሳታፊዎችም በተለይም ነጋዴው ሀገራዊ ግዴታውን እንዲወጣ፣ ነዋሪው ማህበረሰብም የሚጠበቅበትን ማድረግ እንዳለበት ጠቁመዋል።
ንግድም በራሱ ሙያ ነው፣ ስነ ምግባር ይጠይቃል። ስለዚህ ነጋዴ ለመሆን ገንዘብ ብቻ መሰብሰብ ሳይሆን ስነ ምግባር አለውና በስነ ምግባሩ መሰረት ቢተዳደር፣ ህዝቡም ትክክለኛ መረጃ መስጠት፣ መንግስትም ይህንን አሰራር አስጠብቆ መሄድ።
እኛ ለወሬ መሸበር የለብንም። ነጋዴዎቹን በአግባቡ ለህዝቡ እንዲያስተላልፉ ሸማቹ ህዝብ መረጋጋት አለበት። ከመጠን በላይ ዋጋ ሲጭኑበት ማመልከት አለበት።
መንግስት ደግሞ እዛ ጋር ያለው መንግስት ከፍተኛ ችግር ውጥረት ላይ ነው ያለው። መንግስታችንን እኛ ማማረር ሳይሆን ያለብን መደገፍ ነው ያለብን።
አስተያየት ሰጪዎቹ መንግስት ችግር የሚፈጥሩ አካላት ላይ አስፈላጊውን እርምጃ መውሰድ እንደሚጠበቅበትም አንስተዋል።
ማህበረሰብ ውስጥ ደግሞ ምን ሊኖር ይገባል? ይሄ ትክክለኛ መረጃ በመስጠት የህግ አካላት እንዲከታተሉት ማድረግ።
ከህብረተሰቡ የተሰወረ ነገር የለም። ህብረተሰቡ ማጋለጥ አለበት። ሌላ ይቅርና እኮ እኛ ከዚህ በፊት ሌሊት ላይ ሲገባ ቡና ወረዳ 10 ላይ ጥበቃ 21 ኩንታል ተይዞ የት ይገባ የት ይግባ አይታወቅም፣ ግን በዋስ ለቆታል ሰውየውም ማለት ነው። እዚህ ጋር ያለው አንደኛ ችግር እዚህ ጋር ህብረተሰቡ ያንን ወንጀለኛ ነው ብሎ ወደ ፖሊስ ከወሰደ በኋላ ፖሊስ ደግሞ መልቀቅ የለበትም።
የህዝብን ችግር መቅረፍ አለባቸው። ሸማች ላይ ችግር አለ። በተለይ ወረዳ 6 ከዚህ ከክፍለ ከተማ ጀምሮ ያልተቆረጠ ችግር አለ። ስለዚህ ሸማች ሆዳም መሆን ሳይሆን ህዝባዊነት እንዲሰማቸው ያስፈልጋል።
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔም ክፍለ ከተማው እንደ መርካቶ ያሉ ግዙፍ የገበያ ቦታዎች ያሉበት በመሆኑም በተሻለ ቅንጅት እየተሰራ ነው ብለዋል።
የሀገሪቱ የገበያ ማዕከልም በኢኮኖሚው ላይ አሉታዊ ተጽዕኖ ሊያሳርፍ የሚችለው መርካቶ ላይ የሚሰራው አሻጥር በጣም ከፍተኛ ነው። So እኛ የምንሰራው አሁን ክፍለ ከተማችን ላይ የምንሰራው ስራ በከተማ ደረጃም በሀገር አቀፍ ደረጃም ጉልህ ሚና እንዳለው ያንን ታሳቢ ያደረገ እጅግ ከፍ ባለ መንገድ፣ በተጠና መንገድና በተናበበ መንገድ ስራዎች መሰራት አለባቸው የሚለውን ከሚመለከታቸው ባለድርሻ አካላት ላይ በጥልቅ ግምግመናን እቅዳችንም እሱን ታሳቢ ያደረገ እቅድ ነው ያዘጋጀ ነው።
በአሁኑ ወቅት የምርት እጥረት እንደሌለ የተናገሩት ዋና ስራ አስፈጻሚው በተለይም በክፍለ ከተማው የፍጆታ ምርቶችን በተገቢው መጠን ለማቅረብ በህብረት ስራ ማህበራት በኩል እየተሰራ መሆኑን አንስተዋል።
ችግር እንደሌለ ለማሳየት ደግሞ የህብረት ስራ ማህበራት በተለይ ዩኒየኖች በንቃት እንዲሰሩ፣ ካፒታላቸው ላይ ያለ ገንዘብ ካለ በሙሉ እንዲወጣና ክፍለ ሀገር ድረስ በመሄድ መሰረታዊ የፍጆታ እቃዎች፣ የሰብል ምርቶችን እንዲያመጡ፣ መጪው ጊዜም በዓል በመሆኑ ምንም ችግር እንዳይፈጠር፣ እጥረት እንዳይፈጠር ወይም ደግሞ እንደ ምክንያት የሚነሳውን ነገር ቀዳዳውን መድፈን ስላለብን፣ ካለ እንኳን በትክክል አለ ተብሎ የሚነሳው እውነት ሆኖ ከተገኘ እንኳን በፍጥነት መሸፈን አለበት ብለን ሸማች ማህበራትን ስምሪት ሰጠናል።
ከኢኮኖሚያዊ ጉዳዮች ባለፈ ነዋሪዎቹ አካባቢያቸውን በመጠበቅና ችግሮች ሲያጋጥሙም ለጸጥታ ተቋማትና ለሚመለከታቸው አካላት በመጠቆም ኃላፊነታቸውን እንደሚወጡ ተናግረዋል።